እስኪ ንገሪኝ የኔ ልጅ ንገሪኝ እስኪ። አንድ ዓመት አለፈኝ እኮ አንቺን ካጣሁ የኔ ቆንጆ፣ ከክፌ ከወጣኝ አንድ ዓመት አለፈኝ። የኔ ማር እየተንከራተትኩ ነው። ሰዎች እየተዘባበቱብኝ ነው። የኔ ውድ ልጅ ተስፋ አንቺ ነሽ።
ልክ የዛሬ 9 ዓመት መስከረም 14 በዚህ ሰዓት ከምሽቱ 4 ሰዓት አካባቢ ሄቨን በባህር ዳር ፈለገ ሕይወት ሆስፒታል ማክሰኞ ዕለት አንድ ጨቅላ ቆንጆ ልጅ ተወለደች። እናት ምጧን ረስታ ይችን ውብ የምታሳሳ ልጅ አቅፋ የሳመችበት ቀን ዛሬ መስከረም 14 ነበር። ታዲያ ሄቨን ዛሬ ለልደቷ አዲስ ልብስ የለም፣ በደም ተነክሯል፣ ኬክ አልበላችም፣ አሸዋና ጠጠር በአፏ ጨምረው ተደፈረች እንጂ። እነሆ ሻማም አልበራም። ምክንያቱም በአንድ ሰው መሳይ አውሬ እጅ በግፍ ተደፍራ በአሰቃቂ ሁኔታ ገና በ8 ዓመቷ ተገደለች።
የኔ ልጅ የኔ ቆንጆ፣ እኔ እኮ ጎደሎ ነኝ፣ ጎደሎ ነኝ እኮ፣ ምንም ቢሆን ደስተኛ አልሆንም እኮ። የኔ ውድ ልጅ በአሰቃቂ ሁኔታ እኮ ነው የሞትሽው። የኔ ልጅ ከቤትሽ እኮ ነው የሞትሽው። የኔ ውድ ምን ይሉብኛል? ምንም ያስደስተኛል። አልችልም ልጄ፣ የሚገባ ጥሪኝ፣ እናቴ ጥሪኝ፣ አልችልም ልጄ፣ ጥሪኝ እናቴ፣ ጥሪኝ እናቴ። የዓለም ከንቱ ነው፣ የዓለም ከንቱ ነው ልጄ። እማዬ ቸው ብለሽ ነበር እኮ ይላል የለሽም እኮ ልጄ። አቤት በይኝ እስኪ ልጄ፣ ሄቨን አቤት በይኝ እኔ ልጅ።
ምንም እንኳን ዛቻውና ማስፈራራቱ ቢጠነክርም ዛሬም ቢሆን ለገዳይሽ ፍትህ እንጠይቃለን። የአንቺን በአሰቃቂ ሁኔታ መገደል ለማደባበስ ሲሮጡ ለነበሩ ሁሉ አምላክሽ ፍርድ እንዲሰጣቸው እንጠይቃለን።
ፍትህ የታለች?
አይዞሽ፣ ላያስችል አይሰጥም።
ለእኔ ሲያስችለኝ ምን ትላት ለእናቷስ? ህመሟን የሚያሽር፣ ቁስሏን የሚፈውስ፣ ልጇን የሚያስረሳ የታለ መድኃኒት? አያስችል ነው እንጂ የሰጠቻት ህይወት።
እውነት ነው። ምን ይባላል፣ በሰማይ ይፍረደው እንጂ።
ይባላል እንጂ እንዴት ለምን አይባልም? ውቅቅላዋ ለዛች እንጭጭ ልጅ ይህ ብቻ አይበቃም። ለካገላዋ ጋሻው ተጫውቶ እዛም ሳያበቃ ትንፋሿን አቋርጦ እንዴት እንደ ቀላል በዓመታት ይዘጋል? ስየዋ እንኳን እንዴትስ ያርፋል? የወለደ አንጀትስ እንደምን ይረጋል? ወይ ካሉን እንጮህ እንዴ? ምናልባት ከሰማ።
ትላንትና ማለትም መስከረም 14 ማክሰኞ የሄቨንን ልደት በማስመልከት ሴታሴት ፓወር የተባለው የሴቶች ንቅናቄ ማህበር virtual ማለትም የኦንላይን የልደት ማክበር ስነ ስርዓት አድርገዋል። በዚህም ዝግጅት በተለያዩ የ social media platform ኦች መላው የሀገሪቱ ማህበረሰብ እንዲሁም በውጭ የሚገኙ ትውልደ ኢትዮጵያውያን የሻማ ማብራት ስነ ስርዓቱን ከ2 ሰዓት እስከ 4 ሰዓት በ live ተቀላቅለዋል።
መልካም ልደት ላንቺ፣ መልካም ልደት ላንቺ፣ መልካም ልደት ውዷ ሄቨን፣ መልካም ልደት ላንቺ።
የሄቨንን ልደት ሻማ ስናበራ case ዋን እንደማንረሳ፣ ጥያቄያችንን እንደማንዘነጋው፣ የሴቶች ጥቃት አጀንዳችን እንደሆነ መቼም እንደማንላቀቅ ለማሳሰብ ነው ብለዋል። እንደሚታወቀው የሄቨን የፍርድ ቤት ቀጠሮ ጥቅምት 20 ላይ ነው። የተሻለ አተገባበር ስርዓት በዛ ቀን እንዲኖር የሄቨንን ልደት ተጠቅመን ጫና ለመፍጠር ነውም ብለዋል።
የ7 ዓመት ልጄን ደጋግሞ ደፍሯት ከዛም ገሏት ሰውነቷን እንደ ቆሻሻ።
የመኖር መብት እያከበረ ነው? የልጄስ የመኖር መብት፣ የልጄስ የመኖር መብት መች ነው የሚከበረው? የእኔ የመኖር መብት መች ነው የሚከበረው? የኢትዮጵያ የሴቶች የመኖር መብት መች ነው የሚከበረው?
እንግዲህ በመጨረሻም ይህ ሀዘን የመላው የኢትዮጵያውያን ሀዘን ነው። እንግዲህ የመንግስት አካልም ይህን የሀገሪቱ የመላው የህብረተሰቡ ሀዘንን ተመልክቶ ፍትህ እንደሚሰጥ ተስፋ እናደርጋለን። መላው ሀገሪቱ እንዳዘነ ይታወቃል። ከዛ ባለፈ ግን እናቷ በጣም እጅግ በጣም ተሰብራለች። እስካሁን ድረስ ምንም መጽናናትን ያገኘች አይመስልም። በጣም እየተጎዳች ነው ያለችው። እናትየዋም በዚህ ሁኔታ መቀጠል የምትችል አትመስልም። ምክንያቱም ቀጣይ ታናሽ ሴት ልጅ አላት። ለእሷ ስትል መኖር አለባት። ስለዚህ ወደ ካህንም ወስዶ ቢሆን መጽናናትን ማግኘት አለባት። እጅግ በጣም እየተጎዳች ነው ያለችው። በዚህ ጉዳይ ላይስ እናንተ ምን ትላላችሁ? ሀሳባችሁን አጋሩ። ሁላችሁም ፍትህን እንድታገኝና እናቷን መጽናናትን እንድታገኝ ሀሳባችሁን አካፍሉን።
ዛሬ ትንሽየዋ ሄቨን ባትደፈር፣ ባትታነቅ፣ ባትሞት ኖሮ በህይወት 9 ዓመት ይሆናት ነበር። እናም ዛሬ ነጭ ለብሳ በአበባ ተሽቆጥቁጣ ኬክ ትቆርስ ነበር። በህይወት ብትኖር ኖሮ ኬክ እየቆረሰች እንዲህ ይባልላት ነበር። Happy birthday to you, happy birthday to you, happy birthday, happy birthday, happy birthday to you። መልካም ልደት ለሄቨን፣ መልካም ልደት ለሄቨን፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለሄቨን ይባልላት ነበር። ግን ይሄ አልሆነም። እሷንና እሷን መሳይ ህፃናቶች በግፍ ተገለዋል፣ በግፍ ተደፍረዋል። ደግሞ ለማሰብ እንኳን የሚዘገንን ድርጊት ተደርጎባቸው ህይወታቸው አልፏል። ይህ የሄቨን የልደት የመታሰቢያ ቀን በግፍ ተደፍረው በግፍ ለተገደሉ ህፃናት ይሁንልኝ ይላል። ለመላው ቤተሰቦቻችሁ በተለይ ለወላጅ እናቶቻቸው ፍጹም መጽናናትን እመኛለሁ።